ዴቭ በእግዚአብሔር፣ ወይኔ፣ ኧረ በእግዚአብሔር፣ በእግዚአብሔር ዴቭ።
ሀብል ትወጃለሽ?
እንዴ በጣም።
የምር?
የእውነት።
በጣም ይመችሻል?
በጣም።
እንግዲህ ይሄን ሀብል የገዛሁት $1000 ነው። እኔ ላንቺ ጥሩ ነገር ነው።
ታውቃለሁኝ። በጣም የምትገርም ሰው ነህ።
Of course, of course። እኔ ቆንጆ ስጦታ ነው ያዘጋጀው። Sorry. ያው የሆነ ነገር እናደርጋለን። አንቺ ሰላም ሰላም፣ ውድና የተከበራችሁ የኔ family ዎች እንዴት ናችሁ? በሀገር ውስጥም በውጭም ያላችሁ ሰሞኑን ትንሽ አስጨነኳችኋ። ይቅርታ ይቅር በሉኝ። እንግዲህ ምንም ማድረግ አይቻልም። ያቺ ሶሊ ናት እንደዚህ ጉድ ያደረገች። እና family ዎች እንዴት ናችሁ? ይኸው ዛሬ ማለት ነው የሚገርም ቪዲዮ ነው ልሰራላችሁ ያሰብኩት። ፈታ ትሉበታላችሁ ብዬ አስባለሁኝ። ያለሁት አሁን የት መሰላችሁ? ሆጤ ስታዲየም ይባላል። በጣም ጸዴ ቦታ ነው። ትንሽ ብታሳይልኝ ደስ ይለኛል። ሰላሙ ምናምን ደስ ሲል ያለው vibe ምናምን እዚህ ጋር ነው ኳስ የምናየው ምናምን የምንከታተለው። ታውቃላችሁ ኳስ በጣም እንደምወድ እና family ዛሬ ደስ የሚል ቪዲዮ ሰርቼላችሁ ፈታ ላረጋችሁ ወስኛለሁኝ። እየበላን ግን ሸንኮራ የናፈቀው ማን ነው? እኔም ናፍቆ የነበረ አገኘው እና ዛሬ ሶሊ የምትሄድበት ቀን ነው። ወደ ኮምቦልቻ ልትመለስ ነው። ከመመለሷ በፊት ግን አንድ ነገር አስቤያለሁ። ምንድን ነው ያሰብኩት? እስከ ዛሬ በቃ ስንጨነቅ የሆነ ነገር ምናምን እሷም አዝና ምናምን ነበር ስንሰራ የነበረው። አሁን ግን prank አርጌ አላቅም። እሷን prank አርጌያት አላቅም። አቀባበልም አላረኩላትም። So ቆንጆ prank ላረጋት ወስኛለሁኝ። በጣም የምወደውን prank ታውቃላችሁ ምን እንደሆነ። ዛሬ ስጦታ ልሰጥሽ ነው ምናምን ብዬ የሆነ ነገር ቀምሬያለሁ። ይቺንም ነገር አዘጋጅቻለሁኝ። ልሰጥሽ ነው ስጦታ አለሽ ብዬ ትንሽ ጫፏን አሳያትና ከዛ ተጨፈኝ ብዬ ታሪክ ነው ልሰራ ያሰብኩት። Family እንግዲህ የሚሆነውን ነገር final የምትከታተሉት ይሆናል፣ ታዩታላችሁ። እያንዳንዱን ነገር አሳያችኋለሁ። በእርግጠኝነት ትወደዋለች ብዬ አላስብም። ታብዳለች፣ ግን ማድረግ አይቻልም። አንዳንዴ prank አስተማሪም ይሆናል አዝናኝም ይሆናል እና ሁለቱንም ያቀፈ ላረግ ነው ያሰብኩት። ከመምጣቷ በፊት ቀጥሬያታለሁ፣ እየመጣች ነው። ከመምጣቷ በፊት ትንሽ family ዎች ጋር ትንሽ ወሬ ያስፈልጋል እና ደህና ነኝ፣ በጣም ደህና ነኝ፣ ደህና ሆናለሁኝ። የኔ ውዶች ስታበረታቱኝም ስታግዙኝም የነበራችሁ በሙሉ ከልብ አርጌ በጣም አርጌ አመሰግናችኋለሁ። በጣም አርጌ ነው የምወዳችሁ የኔ ቅመሞች፣ የኔ ልዩ፣ የኔ ሁሉ ነገሮቼ እናንተ ናችሁና ከኔ ጋር ስለሆናችሁ በጣም እድለኛ ነኝ። በጣም እድለኛ ሰው ነኝ። ጸጥታ እወዳለሁኝ። አንዳንዴ እንደዚህ አይነት ቦታ መጥቼ ራሴን የማዳምጥበት ቦታ ነው። ግን ዛሬ prank ላረግበት ነው እና family ከመሄዷ ቆንጆ prank ላረጋ ነው። ትከታተሉኛላችሁ። ለዚህ ቤት አዲስ የሆናችሁ ሰዎች ደግሞ ገና ገና ስታዩት ይሄን ቪዲዮ like አርጉት፣ share አርጉት፣ copy link አርጉት፣ comment ጻፉልኝ። ምንድን ነው አትቀዛቀዟ፣ share አርጉ፣ በደንብ subscribe እያደረጋችሁ ወደፊት ነው ማለት ነው። 20,000 በቅርቡ ገብተን ኬካችንን እንቆርሳለን ማለት ነው family። ካልሆነ ግን ማለት ነው የምሬን ነው የምላችሁ አንላቀቅም። እና የኔ ውዶች እየመጣች ነው፣ ትንሽ እንጠብቃታ። እስከዛው እንብላ። እንዳትደነግጡ ግን ሳረግ prank ሳረግ እንዳትደነግጡ። አይ ለሷ ነው ብቻ ምናምን እንዳትል አይታወቅም እኮ ወሎዬ እኮ አይታወቅም። ካሜራማን እንካ ያዝ። እና family ይቺን ነገር ከመምጣቷ በፊት አንተ ጋር ትደበቅ ደግሞ እንዳትባንን። እና guys ያው አንዳንድ ነገሮች ይኖራሉ። አንዳንድ ነገር ምናምን ክለች ሶሊ ምንድን ነው? ያው የሆነ ነገር እናደርጋለን። አንቺ አንቺ ምን ሆነሽ ነው? አስደነገጥሽኝ እኮ።
እንዳላየኸኝ ገብቶኛል።
እንዴ አንቺ የሆነ ነገር ይወጣብኝ ነው የመሰለኝ። ደግሞ አንቺ ቀስ አድርገሽ ምናምን በፍቅር እንዲህ ነህ ዴቪዬ ነው የሚባለው።
እንዴ ከዚህ ከዚህ በላይ ፍቅር
መተሽ አንተ ልቤ ንኪ ውስጥ እንዴት ነሽ?
እንዴት ነህ?
እንዴት አየሽው? እንዴት አወቅሽው? ግን አልጠፋብሽም?
ሰው እየጠየቅኩ ምናምን።
እኔ ሆን ብዬ እኮ ነው ትቻት የመጣሁት ቀድሜ ማለት ነው። ለምንድን ነው
እንድታቂ ነው ምናምን አትለኝም።
እና በቃ ማየት አለብሽ፣ ማወቅ አለብሽ። ሰው አንዳንዴ በምልክት ሊጠራሽ ይችላል ምናምን። So ይኸው እኔ እንዳንቺ ክፉ አይደለሁም። ሸንኮራ እንድትበይ ይሄም አንቺ ነው። እሱን ስጨርሺ ትበያለሽ ብዬ ነው።
እኔ እኮ አሳነስከኝ ልልህ ነበር።
አውጤ ስታዲየም ሲመጣ የመጀመሪያው አንደኛ የደጋፊ ስንቁ ሸንኮራ ነው። ሸንኮራ እየበላ ኳስ ይመለከታል። አሁን ይሄ በቃ አስቢው፣ በጣም ብዙ ሰው ምናምን ተቀምጦ እዚህ ጋር አንደኛ አንደኛ። አንቺ ለየትኛው ነሽ? ለዚህ ነሽ ለዛኛው?
እኔ ተጫዋቾቹን ነው መሆን የምፈልገው።
እንዴ ተጫዋች መሆን ነው የምትፈልገው? 10 ቁጥር ለብሰሽ ምናምን ቂው ቂው ስትይ ምናምን መጫወት ትፈልጊያለሽ?
ይሄ አቋም ለኳስ ተጫዋች።
እስቲ ቁሚያ። ይሄ አቋም ብላ ምናምን እንዳየው አላደረገችኝም። ለነገሩ አቋም እና guys ምን ልላችሁ ነው፣ የምር ስቴዲየም ውስጥ ከሶሊ ጋር ለመጀመሪያ ጊዜ ስንመጣ፣ ከዚህ በፊት እንኳን መጥቼ አውቃለሁ። ታውቂዋለሽ? ለመጀመሪያ ጊዜ ግን ደስ ይላል።
የመጀመሪያ አሪፍ ነው በጣም። እየሳልኩት ነው ተጫዋች ምናምን።
አንዴ አሁን ባዶ ነው፣ ግን ሌላ ጊዜ አደገኛ በቃ ሰው ገጀጭ ብሎ እንመጣለን ብዬ አስባለሁ። ትመጫለሽ? ከኔ ጋር ትመጫለሽ?
እና
አሁን ኮምቦልቻ አይ ኮምቦልቻ ልትሄጂ ስለሆነ አሁን ኮምቦልቻ ስትሄጂ ትናፍቂኛለሽ።
ጎረቤት እኮ ነው። አራራ እኮ በጣም።
ኮምቦልቻና ደሴ በጣም እኮ ሩቅ እኮ ነው።
ኧረ እኔ እመጣለሁ።
አይ ማለት ሩቅ አይደለም፣ ብዙም አይደለም፣ ግን ሳስበው ጎዳኝ መሄድሽ ማለት ነው።
እኔ ራሱ ተሰማኝ በጣም።
ብይ እንጂ እንዴ ምንድን ነው አበላሏ guys?
እየበላሁ
እንዴ በደንብ ብይ እንጂ እንዴ እኛስ እንዴ እንዴት እንደሚበላ ላሳይሽ ነው።
ትንሽ ብታሳንስ።
የት አባቱ ምኑ ተለቀብሽ ወይ? ሴቶች እንደዚህ ነው የምበሉት። እሺ
ብቻው ግን ተመችቶኛል። እኔ እኮ ከዛ ሳይ ብቻህን እየበላ መስሎኝ በንዴት እኮ ነው።
ገድለዋለሁ እያልሽ ነበር። በኢየሱስ ስም አታይም እንዴ? እኔ እኮ ከኋላሽ መጣሁ። ቸርስ
አልጮህም።
አልጮህም። ኧረ ሶሊ ግን family ዎችን ግን ሰላም አላልሽም። ባለፈው መግቢያ የሰራሽው አንቺ አይደለሽ? እና እንዴት ነው አሁን ረስተሻቸው ነው? ሰላም family ምን አትይም?
በጣም ይቅርታ።
አታውቅም፣ ገና ናት።
ባለፈውም ተናግሬያለሁ። በጣም ይቅርታ። ሰላም እንዴት ናችሁ?
Hi hi hi, what's up, what's up በያቸው። ትወጃቸዋለሽ?
በጣም ወይ ናቸው።
የእውነት አይደለ?
በጣም አዎ። በጣም።
እንወድሻለን ምናምን አሉሻ?
ወይ በጣም እኔ እንኳን ሳያውቁኝ በጣም አሪፍ ነገር ነው ያየሁት።
የምር እንወድሻለን ሁሌም ነይ ምናምን አላችኋትና አንጀቷን በላችኋት። እንኳንም የበላችኋት ካልሆነ አትመጣም ነበር።
የዲቫን ፍቅር ትንሽ share እያደረጋችሁልኝ ለኔ ለዲቫ የምትሰጡት በጣም የቀናው ነው።
አረ guys እየተቀናብን ነው ለኔ የምትሰጡኝን ነገር ለኔም አካፍሉኝ፣ ለኔም ወደ እኔ ነው እያለቻችሁ ነው።
በጣም። ትንሽ አዎ ትንሽ።
እና ትሰሟታላችሁ፣ ከኔ ጋር ታወዳድሯታላችሁ።
ተው እንጂ።
ተው እንጂ። አይ ችግር የለ። የኔ family ዎች አንቺንም በጣም ነው የሚወዱሽ። እነሱ ሰው ለመውደድ ትንሽ ነገር ነው ይበቃቸው። እንኳን ተንከባክበሽኝ እንደዚህ take care አድርገሽኝ ትንሽ ከሳክሽልኝ በቃ ይቺ ልጅ ስቃላለች ብለው ነው የሚቀበሉሽ። ስለዚህ ይወዱሻል። በቃ እንወድሻለን በሏት። እሺ comment ላይ እየከፋት ነው። ሶሊ እንወድሻለን፣ ሶሊ እንወድሻለን በሏት።
አዎ አጽናኑኝ፣ የከፋኝ ነው።
እንዴ ዴቭ ዴቭ እያላችሁ በቃ ተጨነቀች እንጂ ልጅ።
አዎ ዴቭ ነው፣ ዴቭ ነው እንዴ። እሱ ምንድን ነው ያደረገላችሁ?
እንግዲህ የሰው መውደድ ይስጥሽ።
አሜን።
Real family እንደዚህ ናቸው። ሰውን ሲወዱ ምንም ኧረ ወሬ አበዛውብሽ ሰው ልጅ። አሁን ለመሄድ እኮ ትንሽ ሰዓት ነው የቀረሻ።
አዎ ሄዳለሁ።
ግን ብያ እሷን ነገር ሳቢያ አትሄጂም። እና ምን ልልሽ ነው ሰውዬ፣ ያዘጋጀውልሽ ስጦታ አለ።
ስጦታ በዛብኝ አበዛብኝ እኮ አንቺ።
ሰው ሲወድሽ እንደ ስጦታ ነው የሚሰጥሽ።
አዎ።
እና ለምን ተወደድኩ አይባልም
እንዴ አግኝቼ ነው
እኮ። ስለዚህ አሁን እኔ ስጦታ ያዘጋጀውልሽ ከኔ ጋር አብረሽ ማለት ብዙ ነገር ሆነሻል ምናምን እና take care ለማድረግ ብዙ ነገር ሞክረሻል። So ማመስገን አለብኝ እና ደግሞ ልትሄጂም ስለሆነ እስከምትመጪ ድረስ ስለምትናፍቂኝ ያው ስጦታ ልሰጥሽ ይገባልና በጣም የምወደውን ነገር ነው ዛሬ እንኳን ያው like የገዛሁልሽ ነው። የራሴን ነገር አይደለም የምሰጥሽ፣ የገዛሁት ነገር ነው። በጣም የምወደውን ነገር ሁሌም አንቺ ታስታውሽኛለሽ በዛ እኔን ሁሌም እና ኧረ ዴቭማ ምናምን ዴቭ ዴቭ ነው የምትይው፣ ኧረ ዴቭማ ምናምን ስለምትይ እና ምን ፈለግኩኝ መሰለሽ፣ እዛ ጋር ደብቄዋለሁኝ ላምጣ። ኪስ ከዛ ያዢ ደግሞ ሸንኮራሽን
የበላው family እንግዲህ እንደምታዩት ነው። በጣም ስጦታ እየበዛብኝ ነው። ውለታ በዛብኝ በጣም አልቻልኩም። ከአቅሜ በላይ የሆነ ነው። ዴቭ ያው እንደምታውቁት ነው ጥሩ ልጅ ነው። በጣም ውለታ በዛብኝ እና በጣም suspense ሆኛለሁ፣ ጓጉቻለሁኝ ምን እንደሆነ ለማየት። እስኪ አብረን እናያለን እና እኔም ምን እንደምሰጠው ግራ ገብቶኛል። እሱ ብቻ ነው በቃ ስጦታ እያበዛብኝ ያለው እሱ ብቻ ነው። የሆነ ቀን እኔም በደንብ አስቤበት ውለታ መመለስ አይቀርም። እኔም አሪፍ ስጦታ በቅርቡ አስባለሁኝ እና በጣም ጓጉቻለሁኝ። እስኪ አብረን እናያለን ምን እንደሚሆን። እየመጣ ነው እንግዲህ።
ምንድን ነው ማየት አይቻልም እንዴ? በጣም ደብቄዋለሁ። እንዴ አየችው እንዴ?
በጣም ጓጉቻለሁ።
አሁን guys አይደለም አሁን ይኸውልሽ የኔ ውድ ጓጓሽ እንዴ?
ጓጉተናል።
በጣም የምር አዎ ያው ትንሽም ቢሆን እንደዚህ ጫፉን አየሽው እንዴ?
እንዴ ቀላል ስጦታ እኮ ነው። አይቼዋለሁኝ፣ እውነት አይቼዋለሁ።
አይ መገመት አለብሽ። ዝም ብዬማ አልሰጥሽም።
አየሁታ እንዴ?
አይ አይደለም፣ ቆይ ቆይ
ዴቭ
ልንገርሽ፣ አይንሽን ጨፍኝ። ይሄ ስጦታ አይደለም፣ ይሄ ስጦታ እንትን ነው እና አይንሽን ጨፍነሽ በደንብ family ዎችም አሉ እዚህ ጋር በቃ ፏ ማለት አለብሽ።
አየሁታ እንዴ?
የምር
Fair ነው አይን መጨፈን ግን
አንዴ ያው ስጦታ አይደል እንዴ guys? አይን ተጨፍኖ ምናምን ሊሰጣት ይገባል እኮ surprise መባል አለበት። አላየሽውም?
ጫፉን
ጫፉን አየሽው ምን እንደሆነ አላወቅሽም። ስለዚህ አይንሽን ጨፍኝ።
እሺ
አይንሽን መጨፈን አለ። ይሄው እዚህ ጋር
አይኔ ሲጨፍን ደግሞ እንዳትበላ።
ኧረ አልበላም እንዴ ይሄ የራሴ አለኝ እኮ።
እሺ
በደንብ ጨፍነሻል?
አዎ ምንም አይታይም።
አሁን ይሄ አይንሽን ሳትገልጪ ምን እንደሆነ ገምች።
እንጃ የሆነ አሪፍ ነገር ይመስለኛል። አሪፍ ነገር ያሰብኩ ነው። ምንድን ነው?
አዎ መገመት አለብሽ ማለት አይደለም።
አረ ዴቭ ልግለጥ
ቆይ እንጂ እንዴ ገምተሽ ምናምን ገና ሌላም ስጦታ አለሽ ከዚህ ሌላ። አሁን ይሄን ከገመትሽ ያኛው ስጦታ ሊመጣ ይችላል። ምንድን እንደሆነ ገምች።
እኔ እንጃ ምንድን ነው?
ገምች እስቲ። አይ ዝም ብለሽ ገምች። አንድ የሆነ ነገር ገምች። የሆነ ነገር ገምች እስቲ።
እንጃ ብቻ የሆነ ጥሩ ነገር ነው የሚመስለኝ።
አዎ ጥሩ ነገርማ ነው እንዴ። እኔ ላንቺ ጥሩ ነገር ነው።
አውቃለሁኝ። በጣም የምትገርም ሰው ነህ።
Of course, of course። እኔ ቆንጆ ስጦታ ነው ያዘጋጀሁልሽ።
Family አይተውልናል። ባለፈው ነው ስጦታ።
እንደ እኔ family ዎቼ
አይኔን ጨፍኛለሁ እኮ፣ እንዴ ምን ነው?
እኮ አንድ ገምቻ እንዴ እዚህ ጋር።
በቃ እኔ አልገምትም። ጥሩ ነገር ነው ይሄ።
ካልገመትሽማ እሺ፣ ይሄኛውን ስጦታ የሆነ ነገር ገምቺ። በቃ ዝም ብለሽ ገምቺ።
እሺ፣ አሻንጉሊት ነው።
አሻንጉሊት እንዴ አሪፍ ሀሳብ ነው። አሻንጉሊት ነው የፈለግሽው? በጣም ጥሩ ነው። በካርቶን አሻንጉሊት ጥሩ ነው። አሻንጉሊት። እሺ፣ ይሄኛውንም ስጦታ ትወጂዋለሽ ብዬ አስባለሁ። አይንሽን መግለጥ አይቻልም፣ እንዳትገልጪ። እስቲ ይሄ ምንድን ነው መሰለሽ? ትልቅ ሀብል ነው። ቆይ ተረጋጋ እንዴ። ቆንጆ ሀብል ነው። ትወጂዋለሽ ብዬ አስባለሁ።
የሆነ የሚከብድ ነገር ነው
እኮ እና ታዲያ ትልቅ ሀብል ገዝቼልሽ በጣም የምትወጂው ሀብል ነው። አሁን የኔ ውድ ገና ይሄን እንትን ከማለትሽ በፊት ሀብል ትወጃለሽ?
እንዴ በጣም።
የምር?
የእውነት።
በጣም ይመችሻል?
በጣም።
እንግዲህ ይሄን ሀብል የገዛሁት $1000 ነው።
ግን በጣም
አትደንግጪ እንጂ እንዴ፣ ምን ያስደነግጥሻል? $1000 የገዛሁት ሀብል በአግባቡ ተጠቀሚበት። እሺ።
እየጨነቀኝ ነው ውስጥ አይኔን ጨፍኛለሁ። በዛ ላይ
እሺ፣ በቃ ግለጭ።
አይኔ።
አይዞሽ።
ብዙ ብዙ አስጨፈንከኝ።
አይዞሽ። አሁን ግለጭ። ሶሊ ምንድን ነው? ሶሊ። ምንድን ነው ሶሊ?
በማርያም አልወድም እኔ።
ምንድን ነው የማትወጂው? ምንድን ነው የማትወጂው?
ኧረ በእግዚአብሔር፣ በእግዚአብሔር። እሺ ምንድን ነው? ምን አስበህ ነው ይሄን ቆይ ያመጣኸው?
እንዴት ነው ይሄን ነገር የምትወጂው? እንዴት ነው ይሄን?
በእግዚአብሔር፣ ወይኔ፣ ኧረ በእግዚአብሔር፣ በእግዚአብሔር ምን ሆነህ ነው? እሺ ምን ሆነህ፣ ምን ፈልገህ ነው ይሄን ያመጣኸው?
ይሄ ምንድን ነው? ምንድን ነው ይሄ ሶሊ? ምንድን ነው? ምንድን ነው? እሺ ምንድን ነው ይሄ? ምንድን ነው? አታውቂም? ስሙ ምንድን ነው?
እሺ አልወድም። ዞር አድርገውና እናወራለን። በእግዚአብሔር።
ነይ ነይ ነይ። ኧረ እሺ የት ነው የምትሄጂው? ጭቃ ውስጥ። ምንድን ነው ይሄ? እኮ ምንም እኮ አይደለም። እሺ በቃ ይኸው ትቼዋለሁ፣ ጥዬዋለሁ። በቃ
ይዘኸዋል።
የለም በቃ ጥዬዋለሁ። አሻንጉሊት፣ አሻንጉሊት ነው ያልሽኝ? እሺ አሁን ተረጋጊ፣ በቃ ነይ፣ በቃ ተረጋጊ፣ ተረጋጊ በቃ። እሺ በቃ የለም እኮ አሁን ተረጋጊ፣ በቃ ተረጋጊ። አሻንጉሊት ተረጋጊ በቃ።
አንተ በጣም ክፉ ነህ እንዴ! ከየት አመጣኸው ሲጀመር እንዴ?
ተረጋጊ፣ ተረጋጊ።
እኔ ቪዲዮ ላይ ቆምልኝ መተንፈስ አልቻልኩም።
አቋርጥ እያለች ነው። አሻንጉሊት።
ወይኔ እኔ ስታዲየም ኳስ ስጦታ አስቤ እንደዚህ።
እኔ ራሱ የምር ማለቴ እንትን አላልኩም ነበር ታውቃለህ፣ የሆነ እንትን አላልኩም ነበር።
አንተ የምር ሰው ነህ፣ ግን ምን ሆነህ ነው? ደግሞ የምር ነው የሚመስለው እኮ።
ይሄ ለሁለተኛ ጊዜ። አይ በቃ አሁን በቃ ተረጋጊ።
አሁን ወደዛ
አይደለም። አይ ይሄ በቃ እንትን ነው፣ real አይደለም። ንኪው።
አልወድም።
እሺ አይደለም። እሺ ንኪው እስኪ፣ አትንቀጥቀጪ፣ ንኪው።
አልነካም፣ አልነካም፣ አልፈልግም።
Prank ነው በቃ። ይኸው የኔ ውድ prank ነው። ይኸው ይሄ እኮ እንትን normal እኮ።
አንተ prank ነው እያልኳት እራሱ ፈራች እኮ በጌ ጌታ።
አልወድም፣ እውነት ዴቭ አልወድም። ጀመር እሺ በቃ ተው፣ ይሄ እነዚሁ ይሁንና እንሂድኛ።
ያኛውን ስጦታውን እኮ ጣልሽው እኮ በስሜት ረገጥሽው፣ ጫማ አረግሽው እኮ እንደዚህ። እና አሁን የምር ደንግጠሻል የኔ እናት አይዞሽ።
እንዴ? ወድቄያለሁ፣ ወድቄያለሁ አይደል?
እዛች ቦታችን እንሂድ።
ወይኔ።
ስልኳን የለ ይሆና guys አሳይኝ። ስልኳን ጥላው ነው የሮጠችው።
ስልክ ትላለች፣ ያው ስልክ።
አይዞህ። እና አሻንጉሊት እንደምትፈልግ ሰምታችኋል guys። አንገትሽ ላይ አድርጌብሽ ምን ተሰማሽ ጌታ?
ሲጀመር ሲደረግብኝ ሁላ ደስ አላለኝም።
እንዴት ነው ደስ ያላለሽ? ማለት
እንጃ የሆነ ከበደኝ ምናምን።
$1000 ወጥቶበት እንዴት አንቺ ግን እንደዚህ
በእውነት ክፉ ሆነ።
ደግሞ ያቅፈኛል እንዴ?
አቀፍኩ ግን ምን አስቤ ነው?
ኧረ በቃ እንዴ ይከፋኛል። ኧረ በእናትሽ ነይ።
እኔ እናንተ
የምር
አይታችኋል።
የሮጠችው ራጭ ሩጫውን ተው ዞረ ውርባት ድቅ ደግሞ አላለችም። ሩጫ ጠላሁ፣ ሩጫ ጠላሁ። የትም ቦታ የለም። አንቺ እንደዚህ ትሮጫለሽ እንዴ?
አሁን ያደረኩት ነገር ትዝ አይለኝም። አትጠይቀኝ። አንዱም ነገር ትዝ አይለኝም።
ሴት ልጅ ለምንድን ነው ግን እንደዚህ አይነት ነገር ማለት ሁሉም ሴቶች አይወዱም። የምር ነው የምነግራችሁ።
በቃ ይበቃናል፣ ይበቃናል።
እና guys ያው እንግዲህ ቆንጆ prank ነው ብዬ ተስፋ አደርጋለሁ። ተሳክቶልኛል።
ይፍረዱን፣ እነሱ ይፍረዱን። ይሄ አይገባኝም ለኔ።
አይገባትም፣ ግን ደግሞ ያው prank ነው። እንካ ይሄንን ያዝ ወደዛ። ደነገጠች እኮ። በቃ ይዞሽ ተረጋጊ። Family ያው prank ነው። ከ family ጋር ነው ይሄንን prank ያዘጋጀ ነው፣ ብቻዬን አይደለም። ስለዚህ የ family ዎች ጋር አሲረን አብረን ነው prank ያደረግንሽ።
ከባድ prank ነው እውነት። አልጠበቅኩም፣ ስላልጠበቅኩ መሰለኝ። ግን
እንግዲህ family ዱብዳ ነው ያደረግንባት። ሩጫው ግን ተመችቶኛል። አወዳደቁ ይለያል፣ የትም የለም። እንገናኛለን ልትለኝ ነው መሰለኝ።
ለመመለስ ያብቃን። እንደዚሁማ
Prank ልታደርጊኝ ነው? ብድር በምድር ነው፣ አራት ሺኝም ታይ ግን የምር አሻንጉሊቱን ግን የምር ችግር የለም አስብበታለሁ።
ብድር በምድር ነው። ለዛሬ ከአቅሜ በላይ
አሻንጉሊት ነው።
እኔማ ጥሩ ሰው መስለኸኝ እኮ ነው። አሻንጉሊት
ጥሩ ሰው አይደል? መጀመሪያ እኮ ጥሩ ሰው ነክ ምንድን ነክ ብለሽኛል እኮ።
እንዴ እና ነበርክ እኮ፣ ለኔ እኮ ጥሩ ሰው ነበርክ።
Family ዎች እንችላለን፣ እኛ ጌታን እንችላለን። ተሳክቶልናል። ኦ ጋጋም style፣ ኦ ጋጋም style by the way ማለት ነው። Prank የምር አሁን አንቺ ገና ለዚህ ቤት ምን ምናምን ገና ስለሆንሽ ያለውን vibe ምናምን ስለማታውቂው ነው እንጂ prank ግዴታ ነው፣ ያስፈልጋል። Family ዎች ፈታ ይላሉ ምናምን፣ የማዳም ጭቅጭቅ ምናምን አዛ ሲያደርጋቸው እኛ ነን ፈታ የምናደርጋቸው። ሰው ዛሬ በእርግጠኝነት በቃ እግራቸውን ሰቅለው ነው የሚስቁት፣ ፏ ነው የሚሉት። ፏ እንዲሉልኝ ስለምፈልግ prank አረኩሽ። Prank ደግሞ ያው prank ነው። So ብድር በምድር ከቻልሽ ሞክሪ፣ ካልቻልሽ ደግሞ ከ family ዎች ጋር ዴቪ ይችላል በይ።
Prank
እና family እንደዚህ አድርገን finally prank አድርገናታል። ያው ደብሯታል ምናምን።
ከፍቶኛል፣ በጣም ከፍቶኛል።
ከፍቷታል። ግን ምንም ማድረግ አይቻልም።
አጽናኑኝ።
አሁን ቆንጆ ሸንኮራ ስለመጋብዛት ደህና ትሆናለች። እና family ዎች እንወዳችኋለን። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። Bye bye።